የ2 ዓመት ህፃን ኖላዊ ዘገየን አግተው የገደሉ ተጠርጣሪዎችን በቁጥጥር ስር ለመዋል እየተሰራ መሆኑን የጎንደር ከተማ አስተዳደር ፖሊስ መምሪያ ገለጸ። መምሪያው በጎንደር ከተማ በእገታ፣ በአፈናና በግድያ ወንጀል የተጠረጠሩ 49 ግለሰቦችን በቁጥጥር ስር አውሎ እየመረመረ መሆኑን አስታውቋል። አገኘው አበባው ተጨማሪ አለው።
በጎንደር ከተማና በዙሪያው ባሉ አካባቢዎች የሚፈጸሙ የወንጀል ድርጊቶች የዜጎችን ሰላምና ደህንነት እያወኩ ይገኛሉ። የጎንደር ከተማ አስተዳደር ፖሊስ መምሪያ በሰጠው ጋዜጣዊ መግለጫ ትናንት የ2 ዓመት ሕፃን ኖላዊ ዘገየን አግተው የገደሉ ተጠርጣሪዎችን በቁጥጥር ስር ለማዋል እየሰሩ መሆናቸውን የመምሪያው ኃላፊ ረዳት ኮሚሽነር አየልኝ ታክሎ ገልጸዋል።
በ27 ትናንት የ2 ዓመት ህጻን የጎንደር ከተማ የቀበሌ 3 ህጻን ታግታ ህይወቷ ያለፈበት ሁኔታ አለ። በእውነት እጅግ የሚያሳዝን ነው። እንደ ግሌም በጣም ተሰምቶኛል። ለጎንደር ከተማ ህዝብ፣ ለቤተሰቦቹም መጽናናት እመኛለሁ። ከዚህ ባሻገር አጥፊውን ለማግኘት ይሄ ድርጊት ከተፈጸመ ጊዜ ጀምሮ አስፈላጊውን ጥረት እያደረግን ያለን፣ ይህን ውጤት ለማምጣት ሌሎች አካሎች ርብርብ ማድረግ አለባቸው ብለን እናስባለን። የኛ የጸጥታ መዋቅር ቀን ሌሊትም ይህን ተግባር እያከናወነ ነው ያለ።
በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን ኖላዊ ዘገየን መገደል ተቃውመው አደባባይ በወጡ ሰዎች ላይ ጉዳት መድረሱን ረዳት ኮሚሽነር አየልኝ ጠቅሰው ጉዳዩ እየተጣራ መሆኑን አብራርተዋል።
በቁጥር ደረጃ ይሄ ነው ብዬ ልገልጽ የምችል በቂ መረጃ ያለኝ ነው ብዬ አላስብም። ነገር ግን የተወሰኑ ጉዳቶች የቆሰሉም ህይወታቸው ያለፉ ሰዎች አሉ። ይህን case ተመጣጣኝ ነው አይደለም የሚለውን ነገር ፖሊስ አጣርቶ በሚያገኘው ውጤት ልክ እርምጃ የሚወስድ መሆኑን ነው መግለጽ እንፈልግ።
በቅርብ ጊዜ በጎንደር ከተማና አካባቢው በእገታ፣ አፈናና ግድያ ወንጀል የተጠረጠሩ 49 ሰዎች በቁጥጥር ስር መዋላቸውም ተጠቅሷል።
የጸጥታ መዋቅራችን ይሄን እየተፈጠረ ያለ የእገታ ወንጀልና ሌሎችም ተመሳሳይ ወንጀሎችን ለመከላከል ከፍተኛ ጥረት በማድረግ ላይ ነው ያለው። በዚህም እስከ ትናንት ድረስ ወደ 49 የሚሆኑ በዚህ ወንጀልና በዝርፊያ ወንጀል በሌሎችም ወንጀሎች የተጠረጠሩ አካላቶችን የጸጥታ መዋቅራችን የያዘበት ሁኔታ አለ።
ኃላፊነታቸውን በአግባቡ በማይወጡ የጸጥታ አካላት ላይ እርምጃ እንደሚወሰድ የጠቀሱት ረዳት ኮሚሽነር አየልኝ ሕብረተሰቡ የሚፈጠሩ ወንጀሎችን ለመከላከል ማገዝ እንዲችልም አሳስበዋል።
የህዝብ ስልጣንና ኃላፊነት የተሰጠው በዛ ልክ ለሚፈጠሩ ነገሮች ሳያመው በዘፈቀደ የሚንቀሳቀስ ችግሩ የማያመው አካላቶች ላይ በተለያየ ጊዜ እርምጃዎችን እየወሰድን የመጣን፣ ከዚህ በኋላም ቢሆን ተቋማችን በየጊዜው እየፈተሽን ነው የምንሄድ። ከዚህ በፊትም እየፈተሽን ነው፣ አሁንም ቢሆን ችግሩን ለመቋቋም የሚያስችል ደረጃ እስክንደርስ ድረስ የተቋማችን በውስጣችን ያሉ አካላቶችን እያረምን እያስተካከልን የምንሄድ ነው የሚሆን። በአመዛኙ ግን ህይወቱን መስዋዕት እየከፈለ ተግባሩን እያከናወነ ያለ የጸጥታ መዋቅር እንዳለ መወሰድ መቻል አለበት ብዬ አስባለሁ።